ትንቢትም የተወጠረው አላህ ቀድሮበት ነው። ስለዚህ ሁለቱም የቀዳ ወልቀድር ውጤት ስለሆኑ ሙሳና ፊርዓውን እኩል ናቸው። ምን ለውጥ አለው ሊባል ነው። አያችሁ፣ ይህንን ችግር ሊያመጣ ነው። ስለዚህ በቀዳ ወልቀድር ማሳበብ አያስኬድም ነው። ሶስተኛ ደግሞ ለሚሰራ ወንጀል በቀዳ ወልቀድር ማሳበብ ዑዝር ከሆነ ከዚህ በፊት አላህ በወንጀላቸው ምክንያት ያጠፋቸው ሰዎች ራሳቸው ተበድለዋል ማለት ነው። ምክንያቱም እነሱም የሰሩት ወንጀል ቀደር ነው ብሎ ማሳበብ ይችሉ ነበር። ግን አላህ ምን እያለ ነው? በክህደታቸው ሰበብ አጠፋናቸው፣ ቀጣናቸው እያለ ነው። ስለዚህም በቀዳ ወልቀድር ማሳበብ አይቻልም። ቀዳ ወልቀድር ባጭሩ ይሄን ይመስላል። በስተመጨረሻም ቀዳ ወልቀድርን አምኖ መቀበል ምን ጥቅም አለው ነው ለአንድ ሙስሊም። በህይወታችን ውስጥ ምን ፍሬ ያፈራል ከተባለ ብዙ ፍሬን ያፈራል። አንደኛ የቀዳ ወልቀድር ጥቅም አሰብሩ ወሪዳ፣ ትዕግስተኝነትና የአላህን ውሳኔ ወዶ መቀበልን ያወርሰናል። ቀዳ ወልቀድርን ያመነ ሙስሊም። ምክንያቱም ዱንያ ፈተና ነች፣ እንፈተናለን። ወለነብሉወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወተመራት። በእናንተ ላይ ረሃብ እንዲከሰት በማድረግ ድርቅን በማምጣት እንፈትናችኋለን። ወልኸውፍ ፍርሃትንም በማስፈን ጠላት ኃይሉን አደራጅተን እንድትፈሩ በማድረግ ወነቅስን ሚነል አምዋል ከንብረትም በማጉደል እፈትናችኋለሁ። ትከስራለህ ወይ ይጠፋብሃል። ስለዚህም እፈትናችኋለሁ። ወልአንፉሲ በነፍሳችሁም እመጣለሁ። ከቤተሰብ ውስጥ የምትወደውን ሊወስድብህ ይችላል፣ ወይ አንተ ጤና ላይ በሽታ ያመጣብሃል። ወተመራት ከጓሮ አትክልቶች ከፍራፍሬዎችም በውርጭም በመሳሰለው ነገር በማጥፋት እፈትናችኋለሁ። የዛኔስ ወበሽር ሷቢሪን ታጋሾችን አበስራቸው። የትኞቹ? አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። አንድ ሙሲባ መከራ ሲደርስባቸው እኛ የአላህ ነን አይደለም ንብረቱ ራሳችንም የሱ ስለሆንን ወደ እርሱ ተመላሾች ነን የሚሉ ሁሉንም ትተነው ነዋ የምንሄደው። እውነተኛ እኮ ወራሽ አላህ ብቻ ነው፣ አልዋሪስ የሚባለው። ፍጡራን ሲያልቁ ብቻውን ቀሪ እሱ ነዋ። ወራሽ ከቤተሰብ ውስጥ የሚቀር አይደለም፣ አላህ አልዋሪስ ተብሎ ይጠራል። ስለዚህ ሳቢሮችን አበስራቸው፣ በዚህ ፈተና ከታገሱ ጀነት እንዳላቸው ነው የሚናገረው። ቀዳ ወልቀድርን ያመን ጊዜ የሆነ መከራ ቢደርስብን ተስፋ አንቆርጥም ማለት ነው። ሰብረኛ እንሆናለን። አላህ ቀድሮታል። ሰብረኛ መሆን ደግሞ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሂሳብ፣ ታጋሾች ምንዳቸውን የሚያገኙት ያለ ግምት ነው የተባለው። አንድ ይሄ ይጠቅመናል። ሁለተኛ ጡማእኒነቱ ነፍስ የቀልብ እርጋታን ያወርሰናል። ቀዳ ወልቀድርን አምኖ መቀበል የቀልብ እርጋታ የህሊና እረፍትን ለሰው ልጅ ያወርሳል። ተስፋ የመቁረጥን ስሜት ይገለዋል ማለት ነው። እንደውም ትለመልማለህ። ለምን እኛ የነገሮችን ፍጻሜ አናውቅም። የደረሰብን ሙሲባ ተስፋ እንዳያስቆርጠን አላህ ከጀርባው ሕክማ አለው። ለሆነ ለጥሩ ነገር ነው ብለህ ቀደሩን አምነህ ስትቀበል ቀልብህ ይረጋጋል። ዓሳ አን ተክረሁ ሸይአን አለ አላህ። አንዳንድ ነገሮችን መጥላታቸው የተረጋገጠ ነው። ወሁወ ኸይሩን ለኩም፣ አቂባው ግን ፍጻሜው ለእናንተ ምን ሆኖ እያለ የተሻለ ጥሩ ሆኖ እያለ፣ ወዓሳ አን ቱሒቡ ሸይአን አንዳንድ ነገሮችን ትወዳላችሁ ተረጋግጧል። ወሁወ ሸሩን ለኩም አቂባው ግን ለእናንተ ምን ሆኖ እያለ መጥፎ እያለ፣ ወላሁ ያዕለሙ ወአንቱም ላ ተዕለሙን አላህ ያውቃል እናንተ ግን አታውቁም ምን ያለው። ስለዚህ አንዳንድ ነገሮች ሁለት በተለይ መምረጥ የማንችላቸው ነገሮች ጣልቃ አስገብተው ሲያጨናንቁን ሶላቱል ኢስቲኻራ አይደል የተደነገገው በሸሪዓችን አላህ የተሻለውን እንዲመርጥልን። ስለዚህ ቀዳ ወልቀድርን ያመንክ ጊዜ ትዕግስተኛና ጡማእኒና ያለህ ሰው ትሆናለህ። እርጋታን ያወርስሃል ማለት ነው። አታውቀውም ነገ ኸይር ቢሆንስ። ልክ ስዊድን ሀገር ስቶክሆልም ውስጥ ስምንቱ ለከፍተኛ የስራ እድል ሀገራቸውን ለቀው ሌላ ሀገር ሊሄዱ ሲሉ ሰባቱ በሰዓቱ ተገኙና plane ኑ ተነስቶ በረረ ሄዱ። ስምንተኛው ሲመጣ plane ኑ አምልጦታል። እኔና እናንተ በሱ ቦታ ብንሆን አላህ የቀደረው ነው አይደል የምንለው? ተመለስ ወደ ቤት እንለዋለን። እሱ በሰውኛ ጭንቅላት ሲያስበው አላህ እኔን በድሎኛል፣ ዘልሞኛል፣ ለነሱ ይሄንን ሲያስተላልፍላቸው እኔን ግን ወደ ኋላ አስቀረኝ ይላል። አይመሽ የለ መሸ። በአገሪቱ ቴሌቪዥን ዜና ማሰራጫ ጣቢያ ሲሰማ ሲመለከት ቅድም ተነስቶ የነበረው አይሮፕላን ተከሰከሰ። አልሐምዱሊላህ ብሎ ዘለለ። እንኳንም አልሄድኩም አለ። አልሄደም እንዴ?
ሄዷል። እንደውም ስላመለጠ ሁሉ ተቆጭቷል እኮ በዛኔ። አሁን ግን አልሐምዱሊላህ ማለት ጀመረ። አናውቅም የነገሮችን ፍጻሜ። ለዚህ ነው በቀዳ ወልቀድር እንመን የተባለው። ከጀርባው ኸይር ተሸክሞ ይመጣል። አላህ ታገል፣ ብረት አንስተህ በጦር ሜዳ ለኔ ታገል ሲልህ ላንተ የተሻለ ነገር ነው። ህይወትን ትወዳለህ፣ መውደድህ የታወቀ ነው። ግን እዚህ መቅረትህ ላንተ ሸር ሆኖ ሳለ ይላል። ወይም ደግሞ ለነዛ ደግሞ ኸይር ነው። ወይ ሰማዕትነትን ይቀበላሉ ወይ ከምርኮ ንብረት ጋር ይመለሳሉ ማለት ነው። ስለዚህም የሚከሰቱ ነገሮችን በቀዳ ወልቀድር አምኖ መቀበል ለኛ የህሊና ረፍትን ይሰጠናል። ግልጽ ነው። ይሄን ጥቅም እናገኛለን። ሶስተኛ አሸጃዓቱ ወልኢቅዳም፣ ሁሌም ግንባር መገኘትን ጀግንነትን ያወርሰሃል። የምትፈራው ነገር የለም። አላህ ከቀደረው ውጭ የሚከሰትብህ ነገር የለም ከተባለ ሁሌም ግንባር ነው የምትገኘው። ወደ ኋላ የምትሸሸው ምን ለመሆን? አላህ ከጻፈው እድሜ አንድ ለማዘግየት የለም። ጀግና ትሆናለህ። ለዚህ ነው በመንገድ ላይ ሆነ ብረትህን አንስተህ ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና፣ አላህ የጻፈልን ካልሆነ በቀር የሚደርስብን ነገር የለም ብለህ ትሄዳለህ። ጀግንነትን ያወርስሃል ማለት ነው። የምትፈራው ነገር ሊኖር አይችልም። ይሄ ሁሉ በቀዳ ወልቀድር ማመንን ያሳየናል ማለት ነው። የሚያመጣው ጥቅም ራስህን ማክበር፣ የበላይነት ስሜት እንዲሰማህ ይዳርግሃል። እና ስለ ቀዳ ወልቀድር በሰፊው እንናገር ከተባለ ብዙ ሳምንታቶች ይፈጃሉ። ምክንያቱም ቀዳ ወልቀድር የአላህ እውቀት የሱ ጥበብ ነው። ግን እንደው እንዲገባን አንዳንድ ሙሽኪላዎች እንዲወገዱልን ታስቦ ነው። አላህ በሰማነው ተጠቃሚ ያድርገን። ምናልባት በዚህ ነጥብ ላይ ጥያቄ ያላችሁ ካሁን በኋላ በሚቀረን ደቂቃ የእናንተን ጥያቄ አስተናግዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።